ጉልበቱ ያላቸው፣ ስለ አማራ ብዙ ጊዜ ተነሳሽነት ኖሯቸው የሚጽፉና የሚያወሩ ሰዎች ተደራሽነታቸው አማርኛ ለሚያወራው ማህበረሰብ ነው። ተደራሽነታቸው ለኢትዮጵያዊ ነው። ተደራሽነታቸው ቋንቋውን ለሚናገረው ብቻ ሳይሆን መከራና ስቃዩ እየደረሰበት ላለበት ሰው ነው። የአማራን genocide ለአማራ ወጥቼ ባወራው ምንም ትርጉም የለውም በዚህ ሰዓት። የአማራን ስቃይ ለአማራው ብነግረው ምንም ትርጉም የለውም በዚህ ሰዓት። ምክንያቱም already ህዝባችን ስቃዩን እየኖረው ስለሆነ፣ ችግሩን እየኖረው ስለሆነ። ነገር ግን በምንኖርበት ሀገር ቋንቋ፣ አሜሪካን ሀገር የሚኖሩ ሰዎች ኒውዮርክ ላይ የተባበሩ መንግስታት ድርጅት አለ፣ የተለያዩ የሰብአዊ መብት ኮሚሽን ድርጅቶች አሉ፣ የመንግስት አካላት አሉ፣ ከ200 በላይ ኤምባሲዎች አሉ። ለእነዚህ አካላት በእንግሊዝኛ ቋንቋ ሰነዶችን አዘጋጅቶ በቪዲዮ፣ በፎቶግራፍ፣ በጽሁፍ፣ በድምፅ አጠናክሮ የእያንዳንዱን ኤምባሲ በር ማንኳኳት፣ እያንዳንዱን የውጭ ሀገር ዲፕሎማቶች በር ማንኳኳትና በህዝባችን ላይ እየደረሰ ያለውን ነገር መንገርና ማሳወቅ፣ ሰላማዊ ሰልፎችን መጥራት፣ በየኤምባሲ በር ላይና ትልልቅ diplomatic mission ኖች ያሉበት አብያተ ክርስቲያናት ወይም የእምነት ቦታዎች ጋር ሄዶ በህዝባችን ላይ ችግር እየተፈጠረ እንደሆነና እየቀጠለ እንደሆነ genocide ኡን ዓለም አቀፉ ማህበረሰብ እንዲያውቅ ማድረግ የነሱ ግዴታ ስለሆነ፣ ያንን ካደረግን ዓለም አቀፉ ማህበረሰብ ህዝባችን ላይ እየደረሰ ያለውን ነገር በደንብ ማውራት ይችላል። ሌላ ሀገር፣ ፈረንሳይ ሀገር ሁለት ሰው ሞቶ ዓለም የተነቃነቀው social media ላይ በፈረንሳይኛም በተለያዩ ቋንቋዎች ስለተነገረ እንጂ ዝም ተብሎ አይደለም። Okay፣ ዋሸሁ አልዋሸውኝም፣ እከሌ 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 አልክ ብላችሁ የምትጠሩኝ ሰዎች የአማራ ምሁር የሆነ፣ የአማራ ጸሐፊ የሆነ በሌላ ሀገር ቋንቋ ሲያወራ ሲናገር ሰምታችሁ ታውቃላችሁ? ትላንትና ተድላ መላኩ እግዚአብሔር ይስጠው መልእክቴ ደርሶት በእንግሊዝኛ ማስተላለፍ እንደሚፈልግ እንደሚችል እየሰራ እንደሆነ ወጥቶ ተናግሯል። ወዲያው እግዚአብሔር ያክብረው። ጉዳያችን እኛ ከግለሰብና ከክብር ጋር ሳይሆን ጉዳያችን ከአማራ ሕዝብ ህልውና ጋር ነው። አንዳንድ ሰዎች የአማራ ክልል ተወላጅ ሊሆኑ ይችላሉ፣ አማርኛ ተናጋሪ ሊሆኑ ይችላሉ፣ ግን አማርኛ አይችሉም። እኔ የምናገረው ነገር የገባው ሰው እውነትን አሜን ብሎ ይቀበላል። እኔ ብዙዎቹን ዓለም አቀፍ የሚዲያ ተቋማት አናግሬያለሁኝ። ለምሳሌ ለሮይተርስ መረጃ የሚያቀብለው ሰው አማራ አይደለም፣ ግን ኢትዮጵያዊ ነው። 10,000 አማራ ተፈናቅሎ ጀዋር ተከበብኩ ባለ ሰዓት 200 ሰው ተፈናቀለ ብሎ መረጃ ያቀበለው የወለጋ ተወላጅ፣ ፎቶግራፍ የሚያነሳው የወለጋ ተወላጅ፣ መረጃ ለውጭ ሀገር ዜጎች የሚሰጠው የወለጋ ተወላጅ ነው። ታዲያ የወለጋ ተወላጅ ሆኖ ሸኔ ገደለ ሲባል የሸኔን ጉዳይ ለዓለም አቀፉ ማህበረሰብ እንዲነግር ትጠብቃላችሁ? አምነስቲ ኢንተርናሽናል የኢትዮጵያ ተወካይ ሆኖ የተቀመጠው ግለሰብ አሻግሬ ምናምን አብዲ የሚባል ግለሰብ የወለጋ ተወላጅ ነው። ፎቶግራፈራቸው የወለጋ ተወላጅ ነው። እያንዳንዳቸው ሌሎቹ የዓለም አቀፉ ጋዜጠኞች ማህበር፣ የተባበሩ መንግስታት ድርጅት ተወካዮች፣ ኬንያ የተቀመጡት የ East Africa ተወካዮች በሙሉ ሁሉም በዚህ ሰዓት የኦሮሞ ብሔር ተወላጆች ናቸው። እኔ እውነቴን ነው የምነግራችሁ። ከዚህ በፊት በህወሓት ጊዜ የትግራይ ተወላጆች ነበሩ ሸራተን ቁጭ ብለው ለዓለም አቀፉ ማህበረሰብ መግለጫ የሚሰጡት፣ መረጃ የሚያወጡት፣ የሚናገሩት። መረጃውን ቀድመው እነሱ በሚፈልጉት ነገር ይነግሯቸዋል። ሰው ሲሞት መካድ ስለማይችሉ 500 ሰው ከሞተ 20 ሰው ሞተ ብለው ሽፋን ይሰጣሉ። 1000 ሰው ከተፈናቀለ 10 ሰው ተፈናቀለ ብለው ይሰጣሉ። አሁን ደግሞ ጊዜው ተቀይሮ አሁን ደግሞ at the moment ቦታውን የያዙት በሙሉ የኤርትራ ፖለቲከኞችና የኤርትራ ጋዜጠኞች እንዲሁም የኦሮሞ ፖለቲከኞችና ጋዜጠኞች ናቸው። ዓለም አቀፉ ማህበረሰብ ከኢትዮጵያ መረጃ እንዲደርሰው እያደረጉ ያሉት። ይሄን የምናገረው በማስረጃ ተደግፌ ከነ ግለሰቦች ስም ዝርዝር ይዤ ማን የምን የስራ ድርሻ እንዳለው፣ ማን የማን ሀገር ተወካይ፣ የምን ሀገር ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት ተወካይ እንደሆነ እየተናገርኩኝ ነው። አይችሉም ስላችሁ እውነቴን ነው። ስማቸውን የጠራኋቸው ሰዎች በሙሉ በእንግሊዝኛ ወጥተው ሲያወሩ አይታችሁ ታውቃላችሁ? በእንግሊዝኛ ዓለም አቀፉ ማህበረሰብ ሲያናግሩ አይታችሁ ታውቃላችሁ? አማራ ምሁር አለው? ምሁር ካለው የውጭ ሀገር ቋንቋዎችን መናገር ይችላል? ደግሞ በዚህ ሰዓት አግባብ ያልሆነ ነገር እንዴት ትናገራለህ? ሰዓቱ አይደለም እያላችሁ የምትመክሩኝ ወንድሞቼና እህቶቼ፣ ሰዓቱ አሁን ነው። በውጭ ሀገር ቋንቋዎች ለውጭ ሀገር ሰዎች፣ ለዓለም አቀፉ ማህበረሰብ genocide እየተካሄደ እንደሆነ፣ በህዝባችን ላይ ጥቃት እየተፈጸመ እንደሆነ መናገሪያው ሰዓት ዛሬ እንጂ አገር ሰላም ሲሆን፣ ነገር ሲረጋጋ፣ genocide ሲቆም ወይ አማራ ህዝብ ሞቶ ሲያልቅ አይደለም። Okay፣ እስከ መቼ ነው የምትረዱኝ? እስከ መቼ ነው አማርኛ የምትችሉት ወንድሞቼና እህቶቼ? እስከ መቼ ድረስ ነው በአማርኛ ቋንቋ መግባባት የምንችለው?
እስከ መቼ ነው እውነትን አሜን ብለን መቀበል የምንችለው? ታዲያ ሰላም የሆነ ቀን ጭፈራ ያለ ቀን ነው እንዴ ታዲያ ዓለም አቀፉ ማህበረሰብ እንዲያቅልን ማድረግ ያለብን? ዓለም አቀፉ ማህበረሰብ genocide ኡን ማወቅ ያለበት ዛሬ ነው፣ አሁን ነው። የአማራ ምሁራን የሚባሉት ደግሞ social media ላይ ወጥተው አማራ ሞተ ብለው ማልቀስ ትርጉም የለውም። አማራ እራሱ እየሞተ ለቀባሪ ማርዳት ይባላል ይሄ። Okay፣ እኔ I don't care ብትሰድቡኝ ባትሰድቡኝ፣ ብትጨቃጨቁ፣ ብትፎግሩኝ፣ ብትነቅሩኝ እውነትን ከመናገር ወደኋላ አልልም። ምክንያቱም ሰው ፈርቼ አልመጣሁም፣ ሰው ብዬ አልመጣሁም። ለእውቅና ብዬ ወይ ወዳጅ ለማስቀየም ላለማስቀየም ብዬ አይደለም። አንድና አንድ የሚታየኝ ነገር መሬት ላይ እየታረደ እየሞተ እየተገደለ ያለው ደሃ አማራ፣ ምስኪን አማራ፣ በባዶ እግሩ የሚሄደው አማራ፣ ነፍሰ ጡር እናት ሆዷ ተቀዶ ነፍሰ ጡር ሆና በጀርባዋ እንስራ ተሸክማ ከወንዝ ቀድታ ስትመለስ እላዋ ላይ ያለውን እንስራ ሰብረው ሆዷን ቀደው ልጆቹን ወንዝ ዳር በፌስታል የጣሏቸው አማራዎች ስቃይና መከራ ሞት ነው የሚታየኝ። እከሌ ተነካ ብላችሁ የዛ ሰፈር ሰዎች ተንጫጭታችሁ ስለተሳደባችሁ ምንም አታመጡ። Okay፣ ምንም አታመጡ፣ ምንም አታደርጉኝም። ምክንያቱም እኔ እውነት ነው የምናገረው። እውነትን የሚናገር ሰው ደግሞ ዛሬ ሊሰደብ ይችላል፣ ዛሬ ሊጠላ ይችላል። ግን መሬት ላይ ያለ እውነት የትም አይሄድም። Okay፣ እውነት እውነት ነች ሁል ጊዜ። የአማራ ምሁር የሚባል ሰው ፌስቡክ ላይ ወጥቶ social media ላይ ወጥቶ ከኛ ጋር አብሮ ከማልቀስ ውጪ፣ አማራ ሞተ ብሎ ከኛ ጋር ሀዘን ከመድረስ ውጪ መስራት የሚጠበቅባቸው በሚኖሩበት ሀገር፣ በእያንዳንዳቸው የሚኖሩበት ሀገር ያሉ ዓለም አቀፍ ተቋማትን፣ የ diplomatic mission ኦችን፣ የ church ኦችን፣ አብያተ ክርስቲያናትን፣ የእስልምና ድርጅቶችን፣ እያንዳንዱን ጽሕፈት ቤቶችን okay አንኳኩተው በህዝባችን ላይ እየደረሰ ያለውን ነገር በሚገባቸው ቋንቋ መናገር ግዴታችን ነው። ዓለም አቀፉ ማህበረሰብ genocide ኡን አያውቀውም። የተባበሩ መንግስታት ድርጅት የሰብአዊ መብት ተወካይ የሚባሉትን ገብቼ አናግሬያቸዋለሁ። በኢሜይል አናግሬያቸዋለሁ። አንዳንዶቹን ደግሞ ሰዎች አገናኝተውኝ ጄኔቭ ያሉትንም ተጻጽፌያቸዋለሁ። የአማራ ህዝብ ላይ genocide እየተደረገ እነሱ ግን የሚያውቁት የነበረው በኦርቶዶክስ እምነት ተከታዮችና በእስልምና እምነት ተከታዮች መሃል በተነሳ ግጭት የእርስ በርስ ጸብ ተነሳ ብሎ ነው ሪፖርት የቀረበው። የአማራ ሞት፣ የአማራ ስቃይ እየደረሰ፣ የአማራ መከራ እየደረሰ የተባበሩ መንግስታት ድርጅት ጄኔቫ ላይ ያለው አምስት ተወካዮችን አማራዎች አምጡ፣ የአማራ ልጆች በህዝባችሁ ላይ እየደረሰ ያለውን ነገር አምስት ምሁራን አምጡ ተባለ ባለፈው። እሺ ብለን ተሯሯጥን። ሰው ሲጠፋ እኔ በግሌ ሁለት ሰው የአውሮፕላን ትኬት እችላለሁኝ። እኔ በሰዓቱ ፈተና ላይ ስለነበርኩኝ ሁለት ሰው ምሁር ፈልጉልኝ ብዬ አናገርኩኝ። አላገኘውም ነበር። አማራጭ ሲጠፋ ራሴ ሄዳለሁ አልኩኝ። የአማራ genocide ለዓለም አቀፉ Human Right Commission እንዳይነገር እነ ዶክተር መሃሪ ሰው ያጨበጨበላቸው ሰዎች ያደረጉት ነገር ሶስት የከምባታ ብሔር ተወላጆችና ሁለት የጋምቤላ ተወላጆችን አማራ ናቸው ብሎ በአማራ ሽፋን አስገቡ። Okay፣ ከዛ በኋላ እኛ ተደራጅተን ሄደን ስንጠይቅ እንዴ በእናንተ ኮታ እኮ እነ መሃሪ እንደዚህ እንደዚህ ብለው ከጋምቤላ የመጣንና የከምባታ ተወካይ ነን የሚሉ ሰዎች ገቡ፣ ምን እናድርግ ብለው ነገሩን። ይሄን ታውቃላችሁ። ከዛ ብዙዎቹ የአማራ ልጆች ደግሞ ዶክተር መሃሪ እኮ ልክ ነው ጀግናዬ ነው እያሉ የኤርትራዊውን መሃሪ ሲያቆለጳጵሱ ዋሉ። ለምን? አማራ ምሁር ስለሌለው። ለምን? በዶክተር መሃሪ ቦታ የአማራ ልጆች መሯሯጥ ቢችሉና መስራት ቢችሉ ኖሮ እንዲህ አይነት ሴራ ስለማይደረግ። Okay። ሌሎችም በህዝባችን ላይ እየደረሰ ያለው ነገር የሮይተርስ ተወካዮች የወለጋ ልጆች ናቸው። Okay፣ ልንገራችሁ። የአምነስቲ ኢንተርናሽናል ተወካዮች እና አሻግሬ እና አብዲ ምናምን ኬንያም ያሉት፣ አሜሪካን ሀገር ያሉት፣ ኢትዮጵያ ያሉት የዶክተር አብይ ደጋፊ፣ የኦነግ ደጋፊዎች፣ የኦነግ የሚንቀሳቀስበት አካባቢ ተወላጆች ናቸው። የዓለም አቀፍ ጋዜጠኞች ማህበር የኢትዮጵያ ተወካዮች የኦሮሞ ብሔር ተወላጅ ፖለቲከኞች ናቸው። ኦሮሞ መሆን በራሱ ችግር አይደለም። ለምን ኦሮሞ ሆኑ አይደለም የኔ ጥያቄ። ግን ኦሮሞ ሆነው ethics ኡ ኖሯቸው የእውነት ለሙያው እየሰሩ ነው ወይ? ወይስ የኦሮሞ ፖለቲከኞችና ወታደሮች በአማራ ሕዝብ ላይ እያደረሱ ያለውን ነገር የእውነት ለዓለም አቀፉ ማህበር አሳውቀዋል ወይ ካላችሁ አይደለም። ለዛ ነው። Okay፣ ጃዋር ተከበብኩ ባለ ሰዓት ያ ሁሉ ህዝብ ሲያልቅ የዓለም አቀፉ ማህበረሰብ ያወጣውን ሪፖርት አይተን ለተባበሩ መንግስት ለዓለም አቀፉ የ Human Right Watch Approach አድርገናቸው ስናናግራቸው የኢትዮጵያ ተወካይ ብለው ያቀረቡልን ሰው የዶክተር አብይ ቅጥረኛ ነው። የዶክተር አብይ ሰራተኛ፣ የወለጋ ተወላጅ ፎቶግራፋቸው። ታዲያ ወለጋ ላይ ሸኔ እየገደለ ከሆነ ታዲያ የወለጋ ላይ የተፈጠረን ችግር የወለጋ ልጅ መጥቶ እንዲያወራልህ ትፈልጋለህ? ትፈልጋላችሁ? በህዝባችን ላይ እየደረሰ ያለው ነገር በመንግስት ከሆነ የመንግስት ተወካዮችና የመንግስት ደጋፊዎች ዓለም አቀፉን ማህበረሰብ ሚዲያውን ወረው ይዘውት ቀድሞ መረጃ ከስር ከስር እየላኩ የአማራ genocide ግልጽ ይወጣል ብላችሁ ታስባላችሁ? አይወጣም። ዓለም አቀፉ ማህበረሰብ ይሄን ነገር አያውቀውም። ይሄን የማያውቅበት ምክንያት ደግሞ የአማራ ምሁራን የሚባሉትና ጸሐፍት የሚባሉት ሁል ጊዜ ወጥተው የሚያወሩት ፌስቡክ ላይ ለኛው ከኛው ያገኙትን መረጃ ለኛው ነው መጥተው የሚያወሩልን። እኔ ምናልባት በማያምር አማርኛ የማወራ ከሆነ የአማራ ጸሐፊ የሚባሉት በቆንጆ አማርኛ ውበት ባለው አገላለጽ ወጥተው ስንክሳር ስንክሳር የሚባል ነገር እናውቃለን መቼም ኢትዮጵያውያን ኦርቶዶክሶች ታውቃላችሁ። ስንክሳራቸውን በአማረ ቋንቋ ይገልጹላቸዋል። ይሄ ህዝባችንን አዳነ አላዳነም? ምሁራን ናቸው ትሏቸዋላችሁ። ምሁርነት ማለት ዩኒቨርሲቲ ማስተማር አይደለም። ምሁርነት ማለት ዶክትሬት ወረቀት መያዝ አይደለም። ምሁርነት ማለት ወረቀት ይዞ ዶክተር እንትና ምናምን መባል አይደለም። ይሄ ቆሻሻ ተሳዳቢዎች፣ አንተ ቆሻሻ ምናምን ምናምን ባናታችሁ ተተከሉ። እኔ እውነት ከመናገር ወደኋላ አልልም። አማራ ምሁር የለውም በዚህ ሰዓት። ምሁር የሚባሉት ደግሞ ከአማራነታቸው ይልቅ ስማቸው ገኖባቸው ዝምታን መርጠዋል። እስቲ ጥሩልኝ እናንተ የምታውቋቸው በፖለቲካ ውስጥ ያሉ 360 ዲግሪ ነው ያዋቸው። ለምሳሌ 360 ዲግሪ የሙያ ድርጅት ነው፣ የጋዜጠኛ ድርጅት ነው፣ ሚዲያ ነው። Okay፣ እንደ ሚዲያ ተቋምነታቸው በአማርኛ ለህብረተሰቡ ተደራሽ መሆን ስላለባቸው ይድረሱ። እንደ አማራ ተወላጅነታቸው ግን የአሜሪካን ሀገር ነዋሪዎች፣ እንግሊዝኛ ተናጋሪ የ English language እንደ medium የሚጠቀሙ ሰዎች በእንግሊዝኛ ለዓለም አቀፉ ማህበረሰብ ለሚዲያቸው ተደራሽ ሆነዋል ወይ ካላችሁ አልሆኑም። እከሌን ተናግራል፣ ሄኖክ የሺጥላን ተናግራል። ሄኖክ የሺጥላ ለዓለም አቀፉ ማህበረሰብ የሰራው ስራ አለ? ወጥቶ በእንግሊዝኛ ይናገራል? ወጥቶ genocide ኡን በእንግሊዝኛ ለዓለም አቀፉ ማህበረሰብ ይናገራል? ሄኖክን ተቸ ብላችሁ፣ እኔ እኮ ሄኖክን ቀርበዋለሁ ከእናንተ ይልቅ። ምንድን ነው የሚያስፈራችሁ? እኔ እሱን ስለምቀርበው ይሄን እውነት ላልናገር ነው? የሄኖክ ስራ መሆን ያለበት በዚህ ሰዓት የሚኖርበት ሀገር የሚኖሩ diplomatic mission ኦችን፣ የሚኖሩ ዓለም አቀፍ ተቋማትን፣ የሰብአዊ መብት የጋዜጠኛ ማህበራትን እያናገረ መስራት እንጂ መጥቶ በአማርኛ እዚህ መጣላት፣ መጨቃጨቅ ወይም ደግሞ እናንተ የምታውቁትን እውነት እኔ የማውቀውን እውነት እንዲያወራ አይደለም። እኔ በነገራችን ላይ ሄኖክ የሺጥላ ብዬ ስም ስጠራ ምሳሌ እንዲሆን ነው። እነ ተድላ ስል ምሳሌ እንዲሆን፣ እነማን ነው ሌሎችም ጋዜጠኞቹንም ስናገር ግለሰብ ሶስት እና ሁለት ሰው መጥራቴ ብቻ ሳይሆን ምሳሌ እንዲሆን፣ exemplary እንዲሆን የምታውቋቸው ስለሆኑ ነው። እነ ታማኝን ምሳሌ እንዲሆን ነው። Okay፣ ሌላ ነገር የለም። እውነት አይወድም የኛ ህዝብ። እውነት ሲነግሩት ያመዋል። እውነት ሲነግሩት ይቃወማል። እውነት ነው። ዓለም አቀፉ ማህበረሰብ ሪፖርቶችና መረጃዎች እያገኘ ያለው ከሌላ ብሔር ተወላጆች ነው። ከሌላ ብሔር የፖለቲካ አንቂዎች ስማቸውን፣ ፎቶቸውን መለጠፍ እንችላለን። ይሄንን እንዴት እናስተካክል? ዛሬ አይደለም ሰዎችን አትንቆር፣ አትስደብ ትሉኛላችሁ። አልሰደብኩም፣ እውነት ነው። ታዲያ መቼ ነው genocide እየተካሄደብን ያለው? ዛሬ ነው እንጂ አገር ከተረጋጋ በኋላ ሰላም ሲሆንማ ሁሉም ወታደር ነው። ሰላም ሲሆንማ ሁሉም ጀግና ነው። ሰላም ሲሆንማ ሁሉም ወረኛ ነው። የሚያስፈልገን ወረኛ፣ እኔ በዚህ ሰዓት የሚያስፈልገኝ ወረኛ መሆን ብቻ ሳይሆን በብዙ ቋንቋዎች ማውራት የሚችል፣ okay። የተባበሩ መንግስታት ድርጅት ኒውዮርክ አለ። ኒውዮርክ የሚኖር ሰው ለተባበሩ መንግስታት ድርጅት መረጃዎችን፣ ሰነዶችን አጠናክሮ መቅረጽ፣ በእንግሊዝኛ live እየወጡ ማውራት፣ በእንግሊዝኛ እየወጡ ነገሮችን ማስተካከል፣ ማስረዳት የእኛ ጉዳይ ነው። ከዛ በተረፈ እውነት የማይወድላችሁ እግዚአብሔር እውነት ይግለጽላችሁ። እውነትን ስለማንወድ ሁሌ እየተሸፋፈንን እያፈርን እስከ መቼ እንኖራለን? አንዳንዶች ደግሞ ይሄ እውነት ሲነገር የአማራ ወዳጅ ሆነው የአማራ ወዳጅ መስለው እንደ አማራ act የሚያደርጉ ከጥቂቶቹ ከማውቃቸው አማራዎች በስተቀር አንዳንዶቹ በአማራነት የማያምኑ፣ ትላንትና ፋቂ ገፊ ተብያለሁ ሲሉ ተሰድቤያለሁ፣ ተገልያለሁ፣ ሸክላ ሰሪ ሲለኝ ነበረ ወገኖቼን እንደዚህ ሲለኝ የነበረ ስለሆነ አማራ የታባቱንስና እንኳን ተቀጣ እያሉ ከጀርባ የሚፎክሩና እንዲህ አይነት ነውር የሚያደርጉብን ናቸው። አውቀው እውነት እንዳይናገር አማራ ሲሞት ሞተ ይሏቸዋል አብረው፣ አማራ ሲያለቅስ አብረው ያለቅሷሉ።
ነገር ግን የአማራ ሀዘንና የአማራ ሞት ዓለም አቀፉ ማህበረሰብ እንዲያውቀው ስለማይፈልጉ በሌላ ቋንቋ አውሩ ምሁራኑ ብለን ስንል ምሁራን ሰደባችሁ ብለው እኛ ላይ ይዘምቱብናል። እኔ ማስመሰል ይከብደኛል እንዴ? ጀግናዬ ጀግናዬ እያልኩ በውሸት እልል አብኔ ምናምን እያልኩ መዋሸት ይከብደኛል እንዴ? ግን ውሸት ኃጢአት ነው። ውሸት አማራን ነፃ አያወጣውም። ህዝባችን እየሞተ ነው። ዛሬ መራሩን እውነት ተቀብለን የዓለም አቀፉ ማህበረሰብ በሚገባው ቋንቋ ለዓለም አቀፉ ማህበረሰብ ተደራሽ መሆን ካልቻልን ዛሬም ሞትን፣ ነገም ሞትን፣ ከነገ ወዲያም ሞትን፣ እድር ነጋሪ አይደለንም። የአማራ ምሁራኖች ለቅሶ ደራሽ መሆን የለባቸውም። ፍራሽ አንጥፎ በፌስቡክ ለቅሶ የሚጎዘጉዙ መሆን የለባቸውም። Okay፣ እየሆነብን ያለውን ነገር ለዓለም አቀፉ ማህበረሰብ ማሳወቅ በሚገባቸው ቋንቋ፣ በሚኖሩበት ሀገር፣ በሚኖሩበት የ diplomatic mission ኦች በሚገባቸው ቋንቋ address ማድረግ ግዴታ ነው። Okay፣ ይሄንን ካደረግን ዓለም አቀፉ ማህበረሰብ የህዝባችንን ችግር፣ የህዝባችንን መከራ፣ በህዝባችን ላይ እየተካሄደ ያለውን genocide ያቅልናል። ያ ማለት የምንናገረው እውነት ተሰሚነት ይኖረውና በኢትዮጵያ መንግስት ላይ ተጽዕኖ ይፈጥራል፣ ጫና ይፈጥራል። Okay፣ ኖርዌይ የሚኖር አማራ ኢትዮጵያዊ በኖርዌይ ቋንቋ፣ በ Norsk ቋንቋ በደንብ መጻፍ ከቻለ፣ ጋዜጣ ላይ ሁሉ ታትሟል በነገራችን ላይ። Okay፣ እንደዚህ እንደዚህ ያን ነገር ማድረግ ከቻለ የኖርዌይ ህዝብ ስለ genocide ኡ ያውቃል። ስዊድን የሚኖር እንደዚህ፣ ፈረንሳይ የሚኖር በፈረንሳይኛ፣ ጀርመን የሚኖር በጀርመንኛ፣ ጣሊያን የሚኖር በጣሊያንኛ፣ እንግሊዝ ሀገር የሚኖር በእንግሊዝኛ፣ አሜሪካ የሚኖር በ English በህዝባችን ላይ እየደረሰ ያለውን genocide ማስረዳትና ማውራት ከቻሉ ዓለም አቀፉ ማህበረሰብ ያውቀዋል። UN ሪፖርተሮቹ አማራዎች አይደሉም፣ የዶክተር አብይ ቅጥረኞች ናቸው። ከነስማችሁ ልነግራችሁ እችላለሁ። የአምነስቲ ኢንተርናሽናል የኢትዮጵያ ተወካዮች የሌላ ብሔር ተወላጆች ናቸው። የመንግስት የዶክተር አብይ ደጋፊ ናቸው። ስለ አማራ ሞት አያወሩም። ሲሞት መካድ ስለማይችሉ እውነት ስለሆነ የሚሰሩት ነገር 10,000 አማራ ሲሞት 200 አማራ ተፈናቀለ ብሎ ሪፖርት ያቀርቡላቸዋል። 1,000 አማራ ከሞተ ሁለት አማራ ሞተ ብለው ሪፖርት ያቀርባሉ። ምክንያቱም ሞት ስላለ። እንደዚህ እየተደረገ ነው የአማራ genocide cover የሚደረገውና ጉዳዩ የሃይማኖት ግጭት እንጂ የፖለቲካ የዘር ግጭት አይደለም ተብሎ እንዲባል ዋሸው። ይሄ እውነት የማይዋጥለት ካለ እግዚአብሔር ልቦና ይስጣችሁ። ይሄ እውነት ካልመሰላችሁ እናንተ በሚመስላችሁ ነገር ፌስቡክ ላይ ተንጫጩ። ይሄንን ስናገር ፌስቡክ ላይ የምትሰድቡኝ ልጆች ደግሞ አማራ አይደላችሁ። I know እንደተለመደው በአማራ ፖለቲካ አማራ ሲሞት አማራ ሞተ እያሉ ማልቀስ ብቻውን አማራ አያደርግም። ጩኸቴን ቀሙኝ የሚባል ነገር አለ። እንደዚህ አይነት ዘመቻዎችን የሚያደርጉት አንዳንድ ጠጣር ነገሮች፣ በሳል ነገሮች ሲደረጉ አማራ ሆነው ገንዘብ ያዋጡላችኋል፣ ብር ይሰጧችኋል፣ አብረው ያለቅሳሉ፣ ይጮሃሉ፣ በድምፅ ታውቋቸዋላችሁ። እነዚህ ሰዎች ፊታቸው አይታይም፣ ጀግና ጀግና ይሏችኋል። ከዛ በኋላ የአማራን ለቅሶ ያወራሉ አብሯችሁ፣ የአማራን ጩኸት ይጮሃሉ አብሯችሁ። ነገር ግን የአማራ ለቅሶ በሌላው ማህበረሰብ ዘንድ እንዳይታወቅ ስራቸውን ይሰራሉ። ምን ብለው? ህዝብ በማፋጀት፣ እርስ በርስ በማጣላት፣ የተለያዩ group ኦችን በመፍጠር በማቧደን፣ እንደዚህ ደግሞ በሳል የሆኑ ነገሮች ሲመጡ፣ እውነቶች ሲመጡ ነገሮችን በማንሻፈፍ ዓለም አቀፉ ማህበረሰብ የአማራን genocide እንዳያውቀው ይሄ ነገር እንዴት በሌላ ቋንቋ ጻፉ ተብሎ ሲባል ወይም ምሁራኑ ቋንቋ አይችሉም ወይ ለምን በሌላ ቋንቋ አይጽፉም ስትሉ እንዴ ምሁራኖቻችን ተናቁ፣ አንተ ማን ሆነ ነው፣ አንቺ ማን ሆነሽ ነው፣ እከሌ ማን ሆኖ ነው እከሌን ለመናገር፣ እኔማ ራሴ ራፋኤል ስለሆንኩኝ ነው። እኔ እኮ ተናግሬያለሁ። ዛሬ እኮ አይደለም እኔ የማወራው፣ 3 ዓመት አለፈኝ ይሄን ጉዳይ ሳነሳውና ስናገረው። ቋንቋ ይችላሉ ወይ ብዬ ስማቸውን ጠርቼ ካልነቆልኩኝ በሌላ ሀገር ቋንቋ አይጽፉም፣ አይናገሩም። አንተ ማን ሆነህ ነው ብላችሁ ደግሞ በቅንነትም የጠየቃችሁኝ እኔ ራፋኤል መርሻ በአንድ ቋንቋ ብቻ ሳይሆን ከ10 በላይ ቋንቋዎች በተለያየ ጊዜ በተለያዩ ድርጅቶች ውስጥ እያስተረጎምኩኝ እየተረጎምኩኝ መረጃዎችን እሰጣለሁኝ፣ contact አረጋለሁ፣ ሰዎች እንዲያገናኙኝ እጥራለሁ። አንዳንዶቹን ራሴ ያገኛለሁ፣ አንዳንዶቹን ሰዎች ያገናኙኛል፣ እነጋገራለሁኝ፣ ያለ ነገር እሰጣለሁ። ለዛም ነው የሌላ ሀገር ሰዎች አምነስቲ ኢንተርናሽናል ስንሄድ የኦሮሞ ፖለቲከኞች ሆነን ያገኘናቸው። ስለ ጣርኩኝና ሰዎችም ስለረዱኝ መግባትና እነሱ በር ማንኳኳት መገናኘት ስለቻልን ሚስጥሩን አውጥተናል። የተባበሩ መንግስታት ድርጅት የሰብአዊ መብት ተወካዮች በአማራ ጉዳይ ላይ ለምን ሸፍጥ ይሰራሉ ብለን ውስጥ ገብተን ስናይ መረጃ ስንጠይቅ እነ ዶክተር መሐሪ እንደነበሩ አወቅ። ዶክተር መሐሪ ስለ ኤርትራ እንጂ ስለ አማራ ሞት ሊነግርልህ ታስባለህ ታስቢያለሽ?
ዶክተር መሐሪን ስለምትጠሉት እናንተ ሰው ትጠላላችሁ እያላችሁ የምትሉኝ UN ላይ የተባበሩ መንግስታት ድርጅት ጄኔቫ ያለው Human Rights Watch የሰራውን ስራ ሸፍጥ ታውቃላችሁ? ኬንያ ላይ ያለው ጽሕፈት ቤት የሚሰራውን በአማራ ህዝብ ላይ እና አሻግሬ የሚባሉ ሰዎች እና አብዲ የሚባሉ ሰዎች የሚሰሩትን ሸፍጥ ታውቃላችሁ? እኔ ስላንኳኳሁኝና ሰዎችም ስለረዱኝ ይሄን እውነት አግኝቻለሁ። ይሄን ያወቅኩትን እውነት ደግሞ ተናግሬያለሁ። እኔ ሰውን ስተች ስራ ሳልሰራ ቀርቼ አይደለም። ሰውን ስተች አማራ ያልሆነን ሰው ሲጀምር እኔ አልተችምም፣ አልናገርም። አማራ የሆነ ግን አማራነቱን የማቅ አልሰራ ካለ ግን እነቅረዋለሁ። ካልነቆሩት አይሰራም። የአማራ ምሁራኖች አሁን ላይ ያየናቸው ጀግና ያደረግናቸው እኛ ነን። ጸሐፊዎቹ ጀግና የተባሉት social media ላይ ነው እንጂ ከ social media ላይ ውጪ የሚሰሩት ስራ የለም። ከ social media ውጪ social media ላይም በእኛው ቋንቋ ለኛው ከማውራት ውጪ ሌላ የሚሰሩልን ነገር የለም። አንተ ራፋኤል መርሻ ምን ሆነ ነው ካላችሁኝ፣ እኔ ጄኔቫ ያለው የተባበሩ መንግስታት ድርጅት ተወካዮችን የሰብአዊ መብት ሰዎችን አናግሬ መረጃ አቀብዬ ቀጠሮ አስይዣለሁ። ከዚህ በፊት የነበረው ቀጠሮ ለምን cancel ተደረገብን? አምስት ሰው እንዲገባ ተፈቅዶ ለምን በአማራ ኮታ ሶስት የጋምቤላ ተወላጅና ሁለት የከምባታ ተወላጆችን አማራ ናቸው ተብለው እንዴት ገቡ ብለን ስንጠይቅ እነዚህን ሰዎች provide ያደረገው ዶክተር መሀሪ ነው። ምን እናድርግ? እሱም አማራ ነኝ ብሎ የኢትዮጵያ ተወካይ ነኝ ብሎ ስለመጣ ነው። ወደፊት ግን እናንተ የራሳችሁ አማራዎች ካላችሁ ማቅረብ ትችላላችሁ ተባለ። ለዚህ ጉዳይ ዶክተር ሶስና ምስክር ነች፣ አሜሪካን ሀገር የምትኖረው ዶክተር ሶስና አሁንም ብዙ ከአማራ ጉዳዮች ጋር ከባለስልጣናት ጋር ከተለያዩ ነገሮች ጋር እየደረሰች ሌሎች ሰዎችንም እያስተባበረች ትሰራለች። እግዚአብሔር ያክብራት። በዚህ ጉዳይ ላይ ጂኤም መላኩ፣ ዶክተር መላኩን የምታውቁት ሰዎች ካላችሁ ከባለፈው 2 ዓመት በፊት ጀምሮ መረጃዎችን ስናጠናክር አንዳንድ የትርጉም ስራዎችን ደብዳቤ በማርቀቅ ሲረዳኝ የነበረ ልጅ ነው። የተለያዩ ቋንቋዎችን ስናዘጋጅ መረጃዎችን ምን አይነት coherence ያለው መልእክት እንድንጻጻፍ ያውቃል። ዶክተር መላኩ ፌስቡክ ላይ አማርኛ ማውራት ብቻ ሳይሆን መረጃዎችን የሚሰጥ ሰው ነው። የተለያዩ ዓለም አቀፍ ተቋማት ያሉ ተወካዮች በሙሉ የሌላ ብሔር ተወላጆች ናቸው። ይሄንን ያወቅነው እየሄድን ከስር ከስር ስላንኳኳን እንጂ ሮይተርስ ለምንድን ነው 10,000 ሰው 10,000 አማራ ተፈናቅሎ ሁለት አማራ ብቻ ተፈናቀለ ብሎ ይዘግባል ብለን እንደናንተ አኩርፈን ቁጭ ብንል ኖሮ ምንም አንደርስም ነበር። ግን approach አድርገን ስንጠይቅ ያለው ነገር ሌላ ነው። ገብተን ስናይ የምናየው ሌላ ነገር ነው። ታዲያ አማራ ምሁር ካለው የት አሉ? አማራ ምሁር ካለው የት ሄዱ? አማራ ምሁር ካለው የእነሱ ምሁርነት እናንተ ጀግናዬ ጀግናዬ ስላሏችሁ ህዝባችንን ይታደጋል አይታደግም? ይሄስ የክብር ጉዳይ ነው አይደለም? ክብራችን የለም። በዚህ ሰዓት የአማራ ክብር የለም። ክብራችን ተዋርዷል። ክብራችን ጠፍቷል። ሃይማኖተኛ በሉ፣ ጋዜጠኛ በሉ፣ journalist በሉ፣ ምሁር በሉ፣ ዶክተር በሉ፣ ሁሉም አማራነትን ረስተውታል። የአማራ ኦርቶዶክስና እስላም እየሞተ፣ የአማራ ጴንጤ እየሞተ ጉዳዩ የሃይማኖት እርስ በርስ ግጭት ተብሎ ሪፖርት እንዲደረግ የሚደረገው ሪፖርተሮቹ የሌላ ብሔር ተወላጆች ስለሆኑ ነው። ሪፖርተሮቹ ጸረ አማራዎች ስለሆኑ፣ አማራን የሚጠሉ ሰዎች ስለሆኑ፣ ደስተኛ ስለሆኑ ያንን እውነት ስለሚደብቁት ነው። አማራ የሆነ የአማራ ተወላጅ ግን United Nation ላይ ሪፖርት የሚያቀናበረው፣ አምነስቲ ላይ ሪፖርት የሚያቀርበው የኢትዮጵያ ተወካይ የአማራ ተወላጅ ቢሆን፣ የአማራ ምሁር፣ የአማራ ጋዜጠኛ ቢሆን፣ መረጃ የሚሰጠው አማራ ቢሆን እውነቱን ይናገራል። እንደው ለአማራ ባያግዝና ባያደላ፣ መቼም አማሮች አያግዙም፣ ለአማራ አያግዙም። ኢትዮጵያ ኢትዮጵያ እያሉ መፈንዳት ነው የሚወዱት። ግን እውነቱን ይናገራል። ይሄን በመናገሬ ራፋኤል መርሻ እብድ ባለጌ ምናምን፣ እኔ ባለጌ አይደለሁም፣ እብድ አይደለሁም። በ10 በ9 እብድ መሃል የተገኘው አንድ ጤነኛ እኔ ነኝ። በ9 ባለጌ መሃል አንድ ጤነኛ ስለሆንኩኝ፣ ጨዋ ስለሆንኩኝ ነው 9 እብዶች ተሰብስባችሁ፣ 9 ባለጌዎች ተሰብስባችሁ ራፋኤል መርሻ ባለጌ ብላችሁ የምትናገሩኝ። ጨዋ ከሆናችሁ በሚገባችሁ ቋንቋ፣ ጨዋ ከሆናችሁ በሚገባችሁ አማርኛ ዓለም አቀፉ ማህበረሰብ በህዝባችን ላይ እየተካሄደ ያለውን genocide በምትኖሩበት ሀገር አሳውቁ። ለምሳሌ አረብ ሀገር ያሉ እህቶች ባለፈው በአባይ ጉዳይ ለአማራ ባይሆንም በአባይ ጉዳይ ግብፅን በተመለከተ የተናገረችው ፌስቡክ ላይ በአረብኛ ቋንቋ በማውራቷ ዓለም አቀፉ ማህበረሰብ ዘግቦታል። አልጀዚራ ላይ ወጥተዋል፣ CNN ላይ ወጥቷል። በእኛ ሀገር በ local ቋንቋዎች ሚዲያ ላይ coverage ተሰጥቷታል። እቺ አረብ ሀገር የምትኖር ምስኪን እህቴ፣ ሸቃሊት እህቴ በሚገባት በተሰባበረ አረብኛ የ5 ደቂቃ መልእክት በማስተላለፏ ዓለም አቀፍ የዜና አውታሮች ሚዲያ ላይ coverage ካደረጉት ቀንና ሌሊት የአማራ ምሁራን በእንግሊዝኛ፣ በተለያየ አይነት ቋንቋ፣ በፈረንሳይ፣ በጀርመን፣ በምትኖሩበት ሀገር ቋንቋ የአማራን genocide መናገር ከቻሉ ዓለም አቀፉ ማህበረሰብ ያውቀዋል። ታማኝን ተናግረዋል። ታማኝ ኢትዮጵያ ነው? አዎ። አማራ ነው? አዎ። ግን ስለ አማራ አውርቷል? አላወራም። ምን ቢያደርግ ጥሩ ነው? አሁን ግን ቢያደርግ ምንድነው ጥሩ? 30 ዓመት 25 ዓመት አሜሪካን ሀገር ኖሯል አይደለ? አዎ። ወጥቶ እንደ ድሮ በአማርኛ down down ወያኔ ብቻ ሳይሆን ወይም ደግሞ በአማርኛ ኢትዮጵያ ኢትዮጵያ እያሉ መዝፈን ሳይሆን በአሜሪካን ሀገር ቋንቋ በእንግሊዝኛ የአማራ genocide፣ የኢትዮጵያን genocide ወጥቶ ለዓለም አቀፉ diplomatic mission ማሳወቅ፣ የሚጠራቸውን ሰዎች ተከታዮቹን ሰብስቦ አስተባብሮ በእንግሊዝኛ ቋንቋ demonstrate ማድረግ፣ ስብሰባ መጥራት፣ ሴሚናሮችን ማዘጋጀት፣ ምሁራኖችን መጥራት፣ እንደዚህ እንደዚህ አይነት ነገር መስራት ይጠበቅበታል። ሚዲያ ውስጥ ያሉ 360 ሚዲያ ላይ ያሉ እነ ሀብታሙ አማራ ነኝ ካሉ፣ የአማራ ተወላጆች ከሆኑ መረጃ አለን ይላሉ። ለህዝብ እንዳናወጣው ፈርተን ነው ይላሉ። ይሄንን የሚያውቁትን መረጃ በእጃቸው ላይ የያዙትን ሰነድ በእንግሊዝኛ አስጠርዘው ለዓለም አቀፉ ማህበረሰብ መስጠት፣ የዛኔ ሀብታሙ ጥሩ ስራ ሰራ እንላለን። Okay። አቻምየለህ ታምሩ ምሁር ነበር፣ የዩኒቨርሲቲ መቀሌ lecturer ነበረ። እንዴት እሱን ተናገርከው? እኔም ምሁር ነበርኩ። ምንድን ነው ምሁርነት ነውር ነው እንዴ? እሱ መቀሌ ዩኒቨርሲቲ አስተምሯል። እኔም ወልቂጤ ዩኒቨርሲቲ አስተምሬ አውቃለሁ ኮሌጅ በነበረ ሰዓት። ብርቅ ነው እንዴ? ታላቄ ነው በእድሜ። በሙያው ወይ በስራው ባላከብረው እንኳን በእድሜው ላከብረው የምችለው ሰው ነው። ግን የአቻምየለህ የመቀሌ ዩኒቨርሲቲ ማስተማር፣ የትላንትና ዩኒቨርሲቲ ማስተማሩ ብቻውን በዚህ ሰዓት የአማራን ሕዝብ ስለማያድነው፣ ታሪክም ስለሚያውቅ፣ የሚኖርበትም ሀገር ምቹ ስለሆነ፣ ቋንቋ ስለሚችል ለዓለም አቀፉ ማህበረሰብ ኒውዮርክ ላይ የተባበሩ መንግስታት ድርጅት አለ። ዲሲ ላይ ብዙ ከ200 በላይ ኤምባሲዎች አሉ። በጣም ብዙ የአቻምየለህ ተከታዮች አድናቂዎች ይኖራሉ። የእሱ follower ኦች ይኖራሉ። እነሱን አስተባብሮ ተነስ ወገኔ፣ ተነስ አማራ፣ ህዝባችን ላይ ያለ ጥቃት መቆም አለበት ብሎ የተለያዩ የተቃውሞ ሰልፎችን፣ ፕሮግራሞችን ማዘጋጀት፣ ለዓለም አቀፉ ማህበረሰብ lecture መስጠት። ዩኒቨርሲቲ ውስጥ lecturer ሆኖ የሰራ ሰው diplomatic mission ኦችና ዓለም አቀፉ ማህበረሰብ ሰብስቦ አንድ hall ውስጥ በደንብ አድርጎ ስለ አማራ genocide lecture መስጠት ይችላል። ከዛ በተረፈ የአማራ community ሲጠራው ብቻ ወይም የብአዴን ሰዎች ስብሰባ ሲጠሩ ስብሰባ ላይ ተገኝቶ ብአዴንን ብቻ መሞገት ወይም የኢትዮጵያን መንግስት መሞገት በስብሰባ የአማራን ህዝብ አያድነውም። በዚህ ሰዓት የሚያስፈልገን ዓለም አቀፉ ማህበረሰብን ተደራሽ መሆን ነው። ይሄ ዋሻው፣ ይሄ ነውር ነው። ይሄንንስ ያደረጉ አሉ? ይሄን ሲያደርግ አይታችኋል? ካላደረጉ አሁን ያድርግ። የኔ ጥያቄ አሁን ያድርግ። ተድላ መላኩ ፈረንሳይኛ እችላለሁ ብሏል። ይችላል። Okay፣ እኔ ፈረንሳይኛ ሰማለሁ እንጂ በደንብ ማውራት አልችልም። ስለዚህ በፈረንሳይኛ መጻፍ ብጽፍም እንደው የሆነ የተቆራረጠ ወይም ደግሞ በደንብ ዘርዘር አድርጌ አይደለም፣ ሞክራለሁ። ፔጄ ገብታችሁ ካያችሁ በፈረንሳይኛ እጽፋለሁ። በነገራችን ላይ የሚጽፍ ከሆነ ኒውዮርክ ቁጭ ብሎ፣ አሜሪካን ሀገር ቁጭ ብሎ በእንግሊዝኛ አፉን ፈቶ በአማርኛ ወጥቶ የአማራን genocide የሚያወራልን ምንም ትርጉምም ምክንያትም ስለሌለው በለመደው ቋንቋ፣ በሚችለው ቋንቋ፣ በእንግሊዝኛ በደንብ fluent በሆነበት ባደገበት ቋንቋ የአማራን genocide ለዓለም አቀፉ ማህበረሰብ፣ ለእንግሊዝኛ ተናጋሪው ማህበረሰብ በደንብ መድረስ ከቻለ ዓለም አቀፉ ማህበረሰብ ይጠቀማል። ፈረንሳይኛ ተናጋሪ ብዙ ሀገራት አሉ። አፍሪካ ውስጥ ከ30 በላይ ፈረንሳይኛ ተናጋሪ ሀገራት አሉ። አረብ ሀገራት አሉ። አውሮፓ ውስጥ ብዙ ፈረንሳይኛ ቋንቋ ይናገራሉ። ስለዚህ በፈረንሳይኛ የአማራን genocide መጻፍ ይችላል። ከዛ በተረፈ ተድላ መላኩ መጥቶ social media ላይ ከኔ ጋር ስለ አማራ ሞት አብሮ የሚያለቅስ ከሆነ ጥቅም ስለሌለው ይሄንን ነገር እንዲያደርግ ማሳሰብ ነውር ነው ወይ? አይደለም። ይሄን እውነት ሲነገር የማትወዱ ሰዎች ከፋፋይ ምናምን ባለጌ። እኔ ባለጌ አይደለሁም። ዘጠኝ ባለጌዎች ባሉበት አንድ የተገኘሁኝ ጨዋ ልጅ ስለሆንኩኝ ነው። አብሮ ከማልቀስ፣ ከመጮህ፣ ከመሰዳደብ ይልቅ መፍትሄ፣ ሁል ጊዜ ሞትን ተገደልን እያሉ ማልቀስ ብቻ ሳይሆን መፍትሄው ምንድን ነው የሚለውን ስናይ በዚህ ሰዓት እኔ አቅም ያለኝ ዓለም አቀፉ ማህበረሰብ ተደራሽ መሆን ነው። ሌሎችም የአማራ ልጆች ዲያስፖራ እያላችሁ ገንዘብ ከመርዳትና የሚያስፈልግ ነገር ከማድረግ ውጪ ዓለም አቀፉን ማህበረሰብ address ማድረግ ስለሆነ ይሄንን እንዲሰሩ ማግባባት፣ መስራት፣ መናገር ነው። ተድላ እግዜር ይስጠው ትላንትና የላኩለት መልእክት ደርሶታል። ወጥቶ በእንግሊዝኛ ተናግሯል። ከዚህ በኋላ እንደሚናገር አውቋል። ሄለን ለምሳሌ አለች በትዊተር ላይ ለባለፈው አመት በፊት ሳቃት በእንግሊዝኛ በትዊተር ብዙ ነገር ታደርጋለች። ሊዲያ በእንግሊዝኛ እየጻፈች ነው። አንዳንድ ጥቂት አሉ በእንግሊዝኛ የሚጽፉ የጀመሩ። እሰየው መልካም፣ ግን በጣም ብዙ ይቀራል። ይሄም ማለት ብልግና ከሆነ እኔ ምን አገባኝ? ባለጌ መሀል አንድ ጨዋ ተፈጥሬ ስለተሰደብኩ ማፍር ይመስላችኋል? ሀብታሙን ፎቶ ለጠፍ ተናገርክ፣ ታማኝን ተናገርክ፣ ምሁራንን ተናገርክ፣ እከሌን ተናገርክ። ሄኖክ የሺጥላ ዶክተር ነው፣ ኢንጂነር ነው። Okay፣ ኢንጂነርን ጥሩ ነው። የሄኖክ የሺጥላ በዚህ ሰዓት የሚያስፈልገው social media ላይ ወጥቶ አማራ ሞተ፣ አሳምነው፣ ታማኝ እንደዚህ እንደዚህ ማለት ግንቦት ሰባት ማለት ሳይሆን በዚህ ሰዓት genocide እየተካሄደ ስለሆነ፣ በዚህ ሰዓት ህዝባችን ላይ ጥቃት እየተደረገ ስለሆነ በሚኖርበት ሀገር በሚኖርበት አካባቢና ቋንቋ lecture መስጠት፣ ዓለም አቀፉ ማህበረሰብ የአማራን genocide እንዲያውቅ ማድረግ ይሄ የእሱ ስራ ነው። ከዛ በተረፈ አብራችሁ ለቅሶ አትቀመጡ። Social media ላይ ፍራሽ ጎዝጉዛችሁ እየያ አትበሉ። ለቀባሪ አታርዱ። የአማራ ህዝብ የሚያለቅስለት አይደለም የሚፈልገው፣ አልቅሶ እንባው ደርቋል። Okay፣ ወገናችን ሞቱ ሊበቃ ይገባል። ሞቱ እንዲበቃ ዓለም አቀፉ ማህበረሰብ ሊረዳን ይገባል። ዓለም አቀፉ ማህበረሰብ እንዲረዳን ችግራችንን ሊያውቅ ይገባል። ችግራችንን እንዲያውቅ በቋንቋው ልንነግረው ይችላል እንጂ በአማርኛ እያወራን ዓለም አቀፉ ማህበረሰብ አያውቅልንም። ይሄንን ነው ማለት የምፈልገው። በያላችሁበት ሰላማችሁ ይብዛ። እውነትን እንውደድ። እውነት አርነት ታወጣለች። እውነት ነፃ ታወጣለች። ችግራችንን ካወቅነው መፍትሄው ቀላል ነው። የኛ ችግር ሁል ጊዜ እርስ በርስ አንድ እውነት ሲነገር መጣላት ይመስለናል፣ መከፋፈል ይመስለናል። በዚህ ሰዓት አግባብ አይደለም እንላለን። ታዲያ መቼውን ስለ genocide ኡ ዓለም አቀፉ ማህበረሰብ እንዲያውቅልኝ የአማራ ምሁራን መቼ በተለያየ አይነት ቋንቋ እየወጡ መግለጫ ይስጡልኝ? መቼ ለዓለም አቀፉ ማህበረሰብ lecture ያድርጉ? የፖለቲካ አመራሮች በአማርኛ መግለጫ ከመስጠት ውጪ በተለያየ ቋንቋ ለምን አይናገሩም? ጠቅላይ ሚኒስትሩ በጣም ብልጥ ነው። ያደረገውን አይታችኋል። ጠቅላይ ሚኒስትሩ ያደረገው ከዚህ በፊት ማንኛውንም አይነት መግለጫ ሲሰጥ በኦሮምኛ፣ በአማርኛና በእንግሊዝኛ ነበር የሚያደርገው። አሁን ግን አማራ ነፍጠኛ እያለ ያስገደለውን አማራ መግለጫ የሞቱትን እንኳን ንጹሐን ዜጎች ብሎ በአማርኛ ብቻ ነው ያወራው እንጂ በእንግሊዝኛም አልጻፈም፣ በኦሮምኛም አልጻፈም። ለምን? በኦሮምኛ ከጻፈ የእሱን ጥቅም ነው የሚነካበት፣ በእንግሊዝኛ ከጻፈ ዓለም አቀፉ ማህበረሰብ ሊሰማ ነው። ስለዚህ ለአማራው ለሟቹ ሀዘኔን እገልጻለሁ ብሎ መጣጥፍ ጽፎልሃል። አብይ አህመድ እንዳደረገው እና አቻሜለህ ማድረጋቸው ትርጉም የለውም። አብይ አህመድ እንዳደረገው እነ ሄኖክ ማድረጋቸው ትርጉም የለውም። እና አያሌው መንበርን ደግሞ ለምን አልተናገርክም ያላችሁኝ፣ አያሌው መንበርን የማልናገርበት ምክንያት የአማራ ብሔርተኛ ስላልሆነ፣ የአማራን ሞት ስላላወቀ፣ ሶስተኛ ነገር ደግሞ እንግሊዝኛ ስለማይችል ነው። ድብን ብሎ እንግሊዝኛ አይችልም። አያሌው መንበር እንግሊዝኛ ቢችል ኖሮ ስለ ሰኔ 15 በእንግሊዝኛ ነበር የሚያወራው። እና አያሌው መንበር ለአጀንዳቸውና ለዓላማቸው የሚንቀሳቀሱትን ያህል የአማራ ብሔርተኞች ቢንቀሳቀሱ ኖሮ ይሄን ያህል ብዙ መሄድ ይችሉ ነበር። አያሌው ቋንቋ ቢችል ኖሮ በእንግሊዝኛ ነበር ስለ ሰኔ 15 ዛሬም የሚያወራው። Okay፣ ግን ስለማይችል በአማርኛ ነው የመጥቶ ከእናንተ ጋር የሚሰራው፣ ስራው ጉዳዩ ስለሆነ። የአማራ ብሔርተኛ ያልሆነን ሰው ለምን እናገራለሁ? ሙሉቀን ተስፋውን ለምን አልተናገርክም? በውስጥ መስመር የላካችሁልኝ ሙሉቀን ተስፋው የአማራ ብሔርተኛ ነው ወይ? At the moment አይደለም። ካልሆነ ምን አገባኝ ስለሱ። ስለ አማራ ከክልል ውጪ ስለሚኖር አማራ ማይሰራ ከሆነ እኔ ስለሱ ለምን ወቅሰዋለሁ? ለምን እናገረዋለሁ? የአማራ ብሔርተኛ ነን የሚሉ የአማራ ፖለቲከኞች፣ የአማራ ታሪክ አዋቂዎችን ግን መብቴ ነው መናገር። አንዳንድ ደግሞ የተረዳሁት ነገር በጣም፣ እኔ በነገራችን ላይ የክፍለ ሀገር ልጅ ነኝ። እኔ ብዙ አመት ውጭ ሀገር ብኖርም ሐዋሳ ነው ተወልጄ ያደግኩት። ጽድት ያልኩ የሐዋሳ ልጅ ነኝ። ቋንቋዬ አማርኛ ነው። አፌን የፈታው በአማርኛ ነው። የቤተሰቦቼ ቋንቋ አማርኛ ነው። የምናገረው አማርኛ ነው። ብዙ የሌላ ሀገር ቋንቋ እችላለሁ። ሲዳምኛ እችላለሁ። የወላይትኛ ቋንቋ ሰማለሁ፣ በጣም ማውራት ባልችልም። ሌሎች የደቡብ ቋንቋዎችን ኦሮምኛ ሰማለሁ፣ ሞክራለሁ። እንደ አማርኛ fluent ባልሆንም የውጭ ሀገር ቋንቋዎችን አወራለሁ። ያ ማለት ግን ሁሉም አማርኛ የሚችል ሰው አማርኛ ይችላል ማለት አይደለም። አማራ ክልል ተወልደው አድገው በአማርኛ አፋቸውን የፈቱ የአማራ ልጆች እኔ የምናገረው ነገር የማይገባቸው ከሆነ፣ እኔ የምጽፈው ነገር የማይገባቸው ከሆነ፣ አማርኛ እኔ ሐዋሳ ተወልጄ ያደግኩት አማርኛ ተናጋሪ የምናገረው የሸዋ አማርኛ እንደዚህ ቀሎኝ አፌን ፈትቼበት የማወራው አማርኛ የአማራ ክልል ተወላጅ ነኝ የሚል አንድ የፌስቡክ ልጅ ሊረዳኝ ካልቻለና እኔ የምናገረውን እውነት በሌላ አጣሞ ተርጉሞ ተረድቶ የሚሳደብ ከሆነ እውነትም ችግር አለ። እውነትም አማርኛ አስተማሪ እየመጣልህ ያለው ከአማራ ክልል እየመጣልህ ያለው ከሌላ አካባቢ ነበር ማለት ነው። ሰው በአንድ አማርኛ እንዴት መግባባት ያቅተዋል?
ሰው እንዴት አንድ አማርኛ በአንድ አማርኛ አፉን ፈቶ በአንድ አማርኛ ፊደል ቆጥሮ በአንድ አማርኛ እያሰበ እንዴት በአንድ መስራትና መግባባት ያቅተዋል? አረፍተ ነገር ማንበብ የማይችል አማራ፣ አማራን እውነት ሲነገረው ትርጉሙ ሳይገባው ዘሎ ለመሳደብ የሚሮጥ አማራ፣ ባለጌ የሚል አማራ፣ ባለጌዎች እኔን የሰደባችሁ ልጆች ባለጌዎች እናንተ ናችሁ። እናንተ 9 ባለጌዎች መሃል 10ኛ ጨዋ ስለተፈጠርኩ 10ኛ ጨዋ ልጅ ስላለው ነው እኔ እውነት የምነግራችሁ። 9 ውሸታሞች መሃል 10ኛ አንድ እውነተኛ ልጅ ስላለሁኝ እኔ እውነተኛ ስለሆንኩኝ ስለሚያማችሁ ነው። Okay፣ ይህ ግማሾቻችሁ አማራ ነኝ አዎ ነኝ ባላገር ምናምን፣ እኔ የቅማንት ኮሚቴ ከትግሬ ጋር የሚሰራው ቅማንት ኮሚቴ እንጂ አማራ አይደለም። እዛው ሂዱና ወያኔ ጋር። Okay፣ ሁላችሁም መንደር መንደር እያላችሁ የምትሉ ቀን ቀን አማራ ማታ ማታ ውሸታሞች እናንተ አማራ አይደላችሁ። የምናምን ሸንጎ፣ የምናምን ቅማንት፣ የምናምን አርጎባ፣ የምናምን አርጎባ መሆን ወንጀል አይደለም። ቅማንት መሆን ወንጀል አይደለም። አገው መሆን ወንጀል አይደለም። ወንጀል የሚሆነው ግን በአማራ ብሔርተኝነት ስም የቅማንት ኮሚቴን አጀንዳ ማስፈጸም፣ ወንጀል የሚሆነው በአማራ ብሔርተኝነት ስም የሸንጎን አጀንዳ ማስፈጸም፣ ወንጀል የሚሆነው በአማራነት ስም የኦነግን አጀንዳ ማስፈጸም ነው። Okay፣ አማራ የሆንክ አማራ ሁን። ግራዋ ካልሆንክ እንደ ሚሪንዳ ትጨለጣለህ። ሚሪንዳም ሲቀዘቅዝ በደንብ ሲቀዘቅዝ ነው የሚጠጣው፣ ወይም ደግሞ በደንብ ሲፈላ ሲሞቅ ለጉንፋን ጥሩ ነው ተብሎ ሰዎች ይጠጡታል። ለብ ያለ ሚሪንዳ ግን vomit ያደርጋል። ስለዚህ ሰው አይፈልገውም። ሚሪንዳም ከሆንክ ወይ ለብ ያልክ ወይ በደንብ የሞቅ ወይ በደንብ በራድ ሁን። ካልሆነ አማራ ከሆንክ ደግሞ የእውነት ግራዋ ሁንና እውነትን አሜን ብለህ ተቀብለህ ዓለም አቀፉ ማህበረሰብ በህዝባችን ላይ እየደረሰ ያለውን ወንጀል በሚገባው ቋንቋ በሚጽፉት በሚናገሩት address አድርጋቸው ህብረተሰባችን ይወቀው። ከዛ በተረፈ ጀግና ጀግና ምናምን ነገር ጀግና የለም አማራ። ጀግና ቢኖር አማራ እየታረደ ምግብ አይበላም። ጀግና ቢኖር አማራ እየተገደለ ልጆቹ እየተደፈሩ ልጆቹ ከትምህርት ቤት ታፍነው እየተወሰዱ ለገዳይ ልጄ መልስልኝ ብሎ አያለቅስም። ጀግና የለም፣ አልቋል ጀግኖቻችን። አማራ ኩሩ ኩራታችን የለም፣ ተደፍሯል። ኩራትህ የለም። የሌለን ነገር ከየት ላምጣልህ? እውነቴን ነው የምነግራችሁ። ኩራት ብሎ ነገር የለም። በቃ anymore ጀግንነት የለም። ጀግና ለመሆን እንስራ። ትላንት በአባቶቻችን ታሪክ መመጻደቅ ዛሬ አማራን ህልውናውን አላስጠበቀውም። ይሄ ኩሩ ጨዋ ህዝብ፣ ጨዋ ማለት ለህዝብ፣ ጨዋ ማለት ለህዝብ መቆርቆር ነው። ጨዋ ማለት ለወገንህ ተገን መሆን ነው። ጨዋ ማለት ሰው መሆን ሰው የጠፋለት ነው። Okay፣ ሰው እየሞተ ጨዋ መሆን የማይችል ሰው፣ ጨዋ ህዝብ፣ ኩሩ ህዝብ፣ አንተ ባለጌ ባህልህን ማታቅ ምናምን ነገር ባለጌ እናንተ ናችሁ። ባለጌ ማለት አማርኛ እያወራችሁ የአማራን ሞት የምትደብቁ፣ ዓለም አቀፉ ማህበረሰብ በአማራ ላይ እየሄደ ያለውን እየተደረገ ያለውን genocide በተለያየ ቋንቋ እንዳይገባው ሁሉም በአማርኛ ፍራሽ አንጥፎ እንዲቀመጥ የምትፈልጉ፣ ለቅሶ በአማርኛ እንዲቀመጥ የምትፈልጉ ሰዎች ናችሁ። Okay፣ እኔ ደግሞ መቼም እንደዛ አልሆንም። እኔ ወዳጅነቴ ከአማራ ህዝብ ነው። ጉዳዬ ለአማራ ነው። የቆምኩት ለአማራ ነው፣ ለእውነት ነው እንጂ ጓደኛ ለማብዛት፣ ጀግና ጀግናዬ ለማለት፣ follower ለማብዛት፣ ታዋቂ ሰዎችን ለመወደድ፣ ከነሱ ጋር ጓደኝነቴ እንዳይቀየም ብዬ ሲጀምር እኔ ታዋቂ ሰው ብዬ አይደለም ወደ አማራ ፖለቲካ የገባሁት። ሲጀመር ታዋቂ ነን የሚሉ የአማራ ፖለቲከኞች አማራንም ማለት በሚያፍሩበት ሰዓት አማራ የሆነ ሰው ማን ነው ቶሎሳ ኢብሳ ጋር ገብቶ ድድ በሚያሰጣ ሰዓት፣ ጂጂ ኪያ ጋር ገብቶ በሚያሰጣ ሰዓት ደሩ ዘሐረሩ እባክህን ያንተ ቤት ታዋቂ ስለሆነ በአማራ ጉዳይ ፖለቲከኛ የለም፣ ስለ አማራ ማውራት ፈልጋለሁ፣ ፈቃደኛ ከሆንክ page ህን ስጠኝ ብዬ ደሩ ዘሐረሩ አዳኙ ካሜራ page ን ገብቼ ደሩ ዘሐረሩ ጋር ገብቼ በደሩ ዘሐረሩ page አማራ ብዬ ስጀምር አማራ ማለት የሚያፍር ሁሉ ነው እኔ page መምጣት የጀመረው። ከዛ ነው ሁሉም ወደ ራሱ page መግባት የጀመረው። ከዛ በተረፈ እኔ ዛሬ ይሄን ስናገር እና አቻምየለህ ታምሩ የአማራ ብሔርተኛ አልነበሩም፣ አሁንም አይደለም። ስለ አማራ ታሪክ ይጽፋሉ ወይ ስለ መጽሐፍ ያወራሉ እንጂ በ social media ላይ ወጥተው የሚሰሩ ሰዎች አልነበሩም። ሄኖክ የሺጥላ እኔ አማራ ብዬ ስሰራ የግንቦት ሰባት አባል የነበረ፣ የግንቦት ሰባት ከነ ብርሃኑ ነጋ ጋር በግንቦት ሰባት ተታሎ ስለ ኢትዮጵያ የሚሰራ የነበረ ሰው ነው። እነሱ እንዲወዱኝ ብዬ ነው ወደ አማራ የመጣሁት። ሌላ ማን ነበር ጥሩልኝ? ቅድስት ነበረች። ቅድስት አንዳንዴ በራሷ page ትቃጠል ትወጣለች፣ ማስታውሳት። Okay፣ ቶሎሳ ኢብሳ ጋር ነበር ሰው ተሰብስቦ የኦሮሞን ፖለቲካ በአማርኛ ሲሰማ የሚኖረው።
እነ ጂጂኪያ እየሰደቡ አልነበር የሚያጥረቀርቁ? መነን ነበረች። መነን ዛሬ ላይ ያላት አቋምና ያለን አቋም ቢለያይም መነን ወጥታ በዛ ሰዓት ታወራ ነበር። እሷም የምታወራው ፖለቲካ ነበር ብዬ ማለት አልችልም፣ ግን በሰዓቱ ጥሩ ስራ ሰርታለች። ለምን ትላንትና እንደብቃለን? ዛሬ ላይ የተለያየ አጀንዳና ዓላማ እንዳላት ብንታወቅም ሰው በሌለ ሰዓት ግን እሷም ነበረች። መነን page የሚወራ የአማራ ፖለቲካና እኔ page የሚወራ አንድ አልነበረም። ቅድስት ቢያንስ ትናገር ነበር። ሌሎቹ በሙሉ እኮ ከእኔ page እኮ ነው መጥተው ሁሉም የራሳቸው። ማይክ መጥቶ ነበር። ማይክ ቶሎሳ page እየገባ ያወራ ነበር፣ ድምጽ ይሰጥ ነበር በመስኮት። Okay፣ ሌላ ማን ነበረ? ስለ እና ማን ነበርና ነው ዛሬ እከሌ ምሁር እከሌ አይደለም ለእንደዚህ ለመሆን ብለህ እንደዚህ ለመሆን ብለህ? ታዋቂ መሆን ፈልጌ ቢሆን ኖሮ ታዋቂ ለመሆን ብዙ የሚሰሩ ስራዎች አሉ። ለመወደድ ፈልጌ ቢሆን ኖሮ ለመወደድ በጣም ብዙ መንገዶች አሉ። መወደድ ህዝቤን አያድነውም። እኔ የመጣሁት ራሴን መስዬ ራሴን ሆኜ እንደዝቹ በዝቹ ባህሪዬ። ፍርዬ እንዴት ነሽ? ፍርዬ እኔ እህት በጣም በጣም መወዳት እሷ አለች ምስክር። ከበፊት ጀምሮ ገንዘቧን፣ ጊዜዋን፣ ጉልበቷን የምታቃጥል። Okay፣ ደሩ ዘሐረሩ ባለውለታዬ ነው። ከሱ ጋርም በሀሳብ ሳልስማማ ቀርቼ አውቃለሁ። አማራ የሆነ ሰው በራሱ page የአማራ page ብሎ የአማራ ብሔርተኛ ብሎ ሰው በጠፋ ሰዓት ብዙ ታዋቂ ስላልነበረ ደሩ ዘሐረሩን በአንተ page ልጠቀም ስለው ሌሎች ብሔርተኞች በነበሩ ሰዓት እንካ ብሎ page ኡን የሰጠኝ admin አድርጎ እንደፈለግኩ እንዳወራ፣ ከዛ በኋላ ከሰው ጋር ስላመድ፣ ከሰው ስግባባ፣ ከአማራ ልጆች ጋር መገናኘት ስጀምር በራሴ page መጣሁ በራፋኤል መርሻ በሚለው እንጂ ሌሎቹ የሚያወሩት የአማራ ብሔርተኝነትና እኔ የማወራው የአማራ ብሔርተኝነት አንድ አልነበር። እኔ የማወራው የአማራ ብሔርተኝነት እንጂ ግማሽ ኢትዮጵያ ግማሽ እያልኩ አይደለም። እኔ አማራ መዳን ካለብህ ዳን ብዬ ነው የማወራው። Okay፣ ሌሎቹ በሙሉ ቅድስት ነበረች። ቅድስት በእርግጥ በአማራ መጀመሪያ በኢትዮጵያም ጊዜ በነታማኝ ጊዜ ተሸውዳ ነበር፣ ትቃጠል ነበር። ከዛም አማራ ነበረች፣ ትመጣ ነበረ፣ ያገኘዋት ማይክ ነበረ። ከዛ በኋላ የመጡ okay ሁሉም እና አላዛር እኮ መጀመሪያ ጊዜ እኔ ጋር ነበር መጥቶ page ላይ ፊቱን እያሳየ ስለ አማራ ማውራት የጀመረው። እነ ሞጣ እኮ መጀመሪያ እኔ ጋር ነበሩ። ሁላችን እነ ሀራ እነ ዮሐንስ ሁላችንም ዛሬ ላይ ሁላችንም page ያለን አማራ አማራ የምንል ልጆች በሙሉ የሰበሰብኳቸው እኔ ነኝ። እንደዚህ live ወጥቶ ማውራት የጀመርኩት እኔ ነኝ። ታዲያ እኔ እና አቻምየለህ ታምሩ አይቼ ነው የመጣሁት አይደለም። እና አቻምየለህ ታምሩን አላቃቸውም ነበረ። ተድላን አውቀው ነበር። ተድላን የማውቀው አማራ አማራ ሲል ከ5 የዛሬ 7 6 ዓመት ማለት ነው። ለምን ጥቁር እኔ በዛ ሰዓት የጥቁር ብሔርተኝነትን አምን ስለነበረ ለምን ጥቁር ጥቁር እያልክ አትልም፣ በቃ ስለ አፍሪካ ስበክ፣ አማራ አማራ ትላለህ እያልኩኝ በ comment ከስር ከስር እየተከታተልኩኝ እነቁረው ነበረ። ሲገባኝ ወደ አማራ ብሔርተኝነት ስመጣ የማውቀው አንድ ተድላን ነው ያገኘሁት። ከዛ በኋላ እነ ቅድስትን፣ እነ አላዛር፣ እነ ሞጣ መጡ፣ እነ ሐራ፣ እነ ዮሐንስ፣ ሌሎችም ሌሎችም እንደዚህ ሰዎች መውጣት ጀመሩ። ከዛ በተረፈ ፍቅሩ፣ ሌሎችም አሁን ዛሬ ላይ በተለያየ አጀንዳ የተከፋፈልን ሰዎች በሙሉ አንድ ላይ ነበር እኔ ጋር። ሁሉንም ያገኘኋቸው ግን አማራ ብዬ ወጥቼ እንጂ እነሱ አማራ ብለው ወጥተው ሲሰሩ አልነበረም። Okay፣ ታዲያ የኛ በአማርኛ ሁሌ እነ ሄለን በአማርኛ መለፋደዳችን ትርጉሙ ምንድን ነው? የአማራ ሕዝብ የሚያስፈልገው በፊት አማራ በብሔር ተደራጅ እያልን ጮኸናል። አዎ በአማርኛ አውርተናል። ለአማርኛ ማውራት አለብን። በብሔር ተደራጅቷል። በአማራ ሕዝብ ላይ የደረሰውን መከራ አማራው አያውቅም ነበርና ሁሌ ኢትዮጵያ ኢትዮጵያ እያለ ስለነበር ራስህን እወቅ ብለን አማራውን አንቅተናል። አሁን አማራው መንቃት ብቻ ሳይሆን የሚያስታጥቀው ይፈልጋል፣ የሚያስነሳው፣ የሚመራው፣ የሚያስብለት ይፈልጋል። አንዳንዶቹ ዛሬ የአማራ ፖለቲከኞች የሆኑት እኮ የህወሓትና የብአዴን ጽሕፈት ቤት አባላት የነበሩ ናቸው። እኛ አማራ ስንል ብአዴን የነበሩ ሰዎች፣ እኛ አማራ ስንል ግንቦት ሰባት የሆኑ ሰዎች፣ በረከት ስምዖን ሲሉን የነበሩ ሰዎች ዛሬ ተገልብጠው ያ ሁሉ ዋጋ ተከፍሎ፣ ያ ሁሉ መከራ አልፎ፣ ያ ሁሉ ነገር አልቆ፣ ችግሩም መከራውም ስቃዩም አይን አውጥቶ ፊት ለፊት ሲመጣ አማራ ብለው እየተንጋደዱ የመጡ ሰዎች ጨዋነትን ለነ ራፋኤል አያስተምሩትም። ስነ ምግባርን ለነ ራፋኤል አታስተምሩትም። መልካምነትን ለነ ራፋኤል አታስተምሩትም። ዮኒ ማኛ የሆነ ሰዓት ላይ በሀሳብ ልዩነት መፈጠር ከመጀመሩ በፊት ኢትዮጵያ ኢትዮጵያ እያለ ነበር የሚቆረቆሩ። አማራ ብለን ስንል ግን እውነት ነው ራፋ እስካሁን አማራ ብሎ ያለ የለም። በቃ ከዚህ በኋላ አማራነት ይሻላል ብሎ ወደ አማራነቱ ኢትዮጵያዊነቱንም እንዳለ ስለ አማራ መናገር ጀምሮ የነበረው በእኛ ጊዜ ነው። አይደለም እንዴ? ሀብታሙ በሻህ አማራ ብሎ መውጣት የጀመረው ባለፍንበት መንገድ ነው። እነዚህ ሰዎች ይናገሩ ወንድ ከሆኑ። ሌሎቻችሁ ተደብቃችሁ ዛሬ የምትሳደቡ ባለጌ ስነ ምግባር የሌለው የምትሉ፣ የእናንተ ስነ ምግባር ባለ ሰዓት እኔ ባለጌ ከሆንኩ ከነበልግናዬ 4 ዓመት 5 ዓመት ሰው ባልነበረ ሰዓት ፊት ለፊት ወጥቼ ተጋፍጫለሁ። ትላንትና ያልፈራሁኝ ወያኔ ሰዓት ላይ ወያኔን ያልፈራሁኝ፣ ትላንትና ግንቦት ሰባቶች ኢትዮጵያ ኢትዮጵያ እያሉ famous በነበሩ ሰዓት የሚያዋጣን አማራ መሆን ነው እንጂ ኢትዮጵያ መሆን አይደለም እያልኩኝ ከግንቦት ሰባቶች ጋር ስጋተት እንከሳሃለን፣ እናወጣሃለን፣ በፖሊስ ሲያስይዙኝ ሲያሳስሩኝ ጅኒ ቁልቋል ሲሉኝ በነበረ ሰዓት ያልፈራሁኝ ዛሬ እውነት ስናገር እፈራለሁ? ዛሬ እፈራለሁ? ዛሬ የአማራ ሕዝብ እውነቱን ካወቀው ፀሐይ ከሞቀው በኋላ ምፈራ ይመስላችኋል? መንገድ ላይ ጠርሙስ እየተወረወረብን እኮ አልፈናል። በህወሓት ሳይሆን በኦነግ ሳይሆን በግንቦት ሰባቶችና ኢትዮጵያ ኢትዮጵያ በሚሉ አማራዎች ጠርሙስ እየተወረወረብኝ እኮ የምኖርበት ሀገር አልፌያለሁ። በፖሊስ እየተጎተትኩኝ እኮ ያለፍኩ ልጅ ነኝ። ዛሬ አገር ሰላም ሲሆን መጥተህ አማራ ነኝ እያልክ የመጣ ሁሉ አፍን ልትከፍትብኝ ትፈልጋለህ? የዛሬ 4 ዓመት የዛሬ 5 ዓመት በአማርኛ አውርተናል እስከ ትላንት ድረስ። ከዚህ በኋላ ግን በአማርኛ ማውራት በአማርኛ መጻፍ ትርጉም የለውም። ጸሐፊ የሆናችሁ፣ አዋቂ የሆናችሁ፣ ታሪክ አዋቂ፣ ፖለቲከኛ የሆናችሁ ሰዎች በምትኖሩበት ሀገር ቋንቋ በሚገባቸው ቋንቋ ለ diplomatic mission ለዓለም አቀፉ ማህበረሰብ በሚገባው ቋንቋ አሳውቁት። የዛኔ ዓለም አቀፉ ማህበረሰብ genocide ኡንም ችግራችንንም መከራችንንም በቀላችንንም በደላችንንም ያቀዋል። ይሄንም ማለት ደግሞ ውሸት ከሆነ እኔ ሳልሆን ውሸታሙ 9 ውሸታሞች አንድ እውነት ላይ ተሰብስባችሁ ነው። Okay፣ አሁንም አልረፈደም ጊዜው። ብዙ የአማራ ፖለቲከኞችና ምሁራኖችን ቋንቋ አስተምራለሁ። ይሄን ስናገር የሚናደድ ሰው ካለ I'm sorry፣ እነሱን ለማስተማር ብዬ ሳይሆን የአማራ ብሔርተኞች ስለሆኑ የአማራ ፖለቲከኞች ስለሆኑ ቋንቋ ከተማሩ በሚገባቸው በቻሉት ቋንቋ ለዓለም አቀፉ ማህበረሰብ lecture መስጠት ስለሚችሉልኝ ወደፊትም ሌሎች ቋንቋ የማይችሉትን እየሰበሰብኩኝ ፖለቲከኞችን፣ የአማራ ብሔርተኞችን፣ ጸሐፊ የምትሏቸውን፣ ጀግና የምትሏቸውን ቋንቋ ላስተምር ነው። ትልልቅ የምትሏቸውን የአማራ ፖለቲከኞች ሰብስቤ ቋንቋ አስተምራለሁ። ከዚህ በኋላ በቃ ሰለቸኝ። ጻፉ ጻፉ ማለት ሰለቸኝ። በሌላ ቋንቋ በሚገባቸው ቋንቋ address አድርጉ ማለት ሰለቸኝ። ለካ ሰዎቹ ቋንቋ ስለማይችሉ ነው እንጂ ቸግሯቸው ወይም ደግሞ ስላልፈለጉ ሳይሆን ቋንቋ ያለማቻል ሊሆን ይችላል። ስለዚህ ምን ማድረግ አለብኝ? Lecture መስጠት አለብኝ። ከዚህ በኋላ የእንግሊዝኛ ቋንቋ ኮርስ ለአማራ ፖለቲከኞች፣ ለአማራ ታዋቂ ሰዎች፣ ለአማራ እንደዚህ መጽሐፍ የሚጽፉ ሰዎች፣ ለአማራ እንዲህ lecture በየአደባባዩ በየመድረኩ ብአዴን ሲጠራ የሆነ የግንቦት ሰባት ሲጠራ ስብሰባ የሚጠሩ ሰዎች፣ ግጥም የሚጽፉ ሰዎችን ሰብስቤ የእንግሊዝኛ ቋንቋ፣ የፈረንሳይኛ ቋንቋ፣ የ Spanish ቋንቋ፣ የ Swedish ቋንቋ፣ ጀርመንኛ በደንብ አልችልም፣ ሌሎችንም ቋንቋዎችን በደንብ አስተምራለሁ። ጣሊያንኛ አስተምራለሁ። ከዛ በኋላ በሚችሉት ቋንቋ እነሱም እየወጡ ያወሩልኛል። ተድላ እንግሊዝኛ እችላለሁ ብሏል፣ ፈረንሳይኛ እችላለሁ ብሏል፣ ማውራት ጀምሯል። አመሰግናለሁ። አንድ ሰው ቀንሶልኛል። ሌሎችም ፈቃደኛ ሆናችሁ መማር ትችላላችሁ። በነገራችን ላይ እኔ አረብኛም እችላለሁ። የሚያውቁ ልጆች ያውቃሉ እኔ አረብኛ እንደምችል። Okay፣ አረብ ሀገር ኖሬ አይደለም አረብኛ የቻልኩት። ስለዚህ ከዚህ በኋላ በአረብኛም መጻፍ ያለብኝን፣ ሪፖርት ማቅረብ ያለብኝን፣ መናገር ያለብኝን ነገር ሁሉ እናገራለሁ። ምናልባት accent ኤ fluent ላይሆን ይችላል እንደ አረብ፣ ግን ማውራት እችላለሁ። እንደዚህ እየገፋን እየወጣን ምርር እያልን ካልሆነ ሁል ጊዜ ለቅሶ ደራሽ መሆን ስለሌለብን የአማራ ምሁራን፣ የአማራ ጸሐፊዎች፣ የአማራ መጽሐፍት ተራኪዎች ፍራሽ ጎዝጉዛችሁ ከኛ ጋር ለቅሶ መቀመጡን ተውትና እባካችሁ እባካችሁ ለአማራ ሕዝብ ድምፅ ሁኑለት። በዓለም አቀፉ ማህበረሰብ ዘንድ genocide ኡን አሳውቁ እላለሁ። በያላችሁበት ሰላማችሁ ይብዛ። Enjoy አድርጉ። እኔ አሁን ወደ ጂም እየገባሁኝ ነው። ከጂም ወጥቼ ወደ ስራ እሄዳለሁ። ጊዜ የለኝም። ያለችኝን ሰዓት የጂም ሰዓቴን ቆርጫት ነው እንደዚህ ቆሜ በር ላይ የምዳረቀውና አሁን ያወራሁት ነገር በውስጥ ብዙ ሰዎች የጻፋችሁልኝን እናከብር ነበረ፣ ተቀየምን፣ ባልገሃል፣ post ያደረካቸውን ያላችሁኝ ሰዎች ዛሬ የሰራሁትን ቪዲዮ በደንብ ከሰማችሁ አሁን የተናገርኩትን ሀሳቤ ይገባችኋል። I love you guys፣ ሁላችሁንም ወዳችኋለሁ። በተለይ አረብ ሀገር ያላችሁ እህቶችና ወንድሞች እናንተ በአረብኛ